በህይወታችን የውሳኔ ሰው መሆን አለብን። ማንፈልገውን አንፈልግም እምቢ ማለት መልመድ አለብን። የሚያስፈልገንን ደግሞ የኔ ነው፣ ይገባኛል፣ ያስፈልገኛል ማለት የኛ ግዴታ ነው። አንዳንድ ሰዎች ሁልጊዜ እንዳይከፋቸው ብለህ እሺ ስትላቸው እንደ ሞኝ፣ እንደ ጅል፣ እንደ ቂል ይቆጥሩሃል። ስለዚህ ማሰብ ያለብህ ለራስህ ጊዜ መስጠት አለብህ። የውሳኔ ሰው መሆን አለብህ። ይህን ለመወሰን በጣም አስቸጋሪ ሊሆን ይችላል። ነገር ግን የፈጣሪ ፍቃድ አውቀህ ፍቃደ በፍቃዴ ይስማማ ይሁን ብለህ መወሰን። ደጋግመን አስበን አስበን መወሰን ህይወታችን የሚለመልመው የውሳኔያችን ውጤት ነው። መወሰን አስፈላጊ ነው በህይወታችን ውስጥ። የምትፈለግበት ቦታ አለ። ሰዎች በደስታ በፍቅር የሚያስቡ ቦታ አለ። እዛ ሂድ። የሚንቁህ፣ የሚያዋርዱህ፣ የሚያንቋሽሹ ሰዎች ጋር ግን ምንም አትሰራም። በህይወቱ ኃላፊነት መውሰድ የማይችል ሰው ምንም ማድረግ አይችልም። በውሳኔ የምትወስደው risk አለ። ከአላስፈላጊ ነገሮች መለየት አለብን። የዛኔ መለየት ነው። በህይወቴ አንድ ልምድ ልንገራችሁ። መሐንዲስ መሆን እፈልግ ነበር፣ ግን በልጅነቴ ከባድ ፍቅር ያዘኝ። ውጤቴም እንዳሰብኩት አልሆን አለኝ። ሁሉም straight A ማምጣት ሲገባኝ አናሳ ሆነ። ለመወሰን በጣም ተቸግሬ ነበር። እንደምንም ወሰንኩ። ከፍቅረኛዬ ለመራቅ ሞከርኩ። በጣም አስቸጋሪ ነበር፣ ግን እንደምንም suffer አድርጌ ወጣሁ። ከዛም የምፈልገውን የምህንድስና ትምህርት በማዕረግ ተመረቅኩ። ውሳኔ እያመመኝም ቢሆን የወሰንኩት ውሳኔ ለውጤት የመሳካት ትልቅ አስተዋጽኦ አለው። ፍቅር መሰናክል ነው እያልኩ አይደለም፣ ግን በህይወቴ በጣም ማሳካት አለበት ብዬ የማስበው ነገር ላይ ግን መወሰን ግዴታ ነው እያልኩ